በህብረተሰቡ የሚነሱ የመልካም አስተዳደር ጥያቄዎችን ለመመለስ እንደሚሰራ የምዕራብ ጎጃም ዞን አስተዳደር አስታወቀ። በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ የተቀመጡ አቅጣጫዎችና ውሳኔዎች ዙሪያ በፍኖተ ሰላም ከተማ ውይይት ተካሂዷል። ተጨማሪውን ከንጉስ ስንታየው እንከታተል።
በምዕራብ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ሁለተኛ መደበኛ ጉባኤው ላይ ፓርቲው ያስቀመጣቸውን የውሳኔ አቅጣጫዎች ለመፈጸም በትኩረት እንደሚሰራ የዞኑ ዋና አስተዳዳሪ አቶ እድሜ አለማንተነህ ገልጸዋል።
በኢኮኖሚም በማህበራዊ ጉዳዮች ላይም ትኩረት ሰጥተን የምንሰራቸው ስራዎች ይኖራሉ ማለት ነው። በተለይ ደግሞ ህዝቡን አቅም አድርጎ በመሄድ በኩል በፓርቲያችን የተቀመጡ ውሳኔዎችን ተግባራዊ ማድረግ ስራ የሁላችንም ርብርብ ሆኖ እንዲቀጥል እያደረግን ያለ።
በዞኑ ከሚስተዋሉ ችግሮች መካከል የፍትህ ተቋማት የአገልግሎት አሰጣጥ አንዱ ነው። ታዲያ አሁን ያገኘነውን የጸና ሰላም መሰረት በማድረግ ማህበረሰቡን ተጠቃሚ የሚያደርጉ ስራዎችን እንደሚሰራም ዋና አስተዳዳሪው አብራርተዋል።
እንደ ዞናችን ልዩ ባህሪ በሁሉም ወረዳዎች ላይ የፍትህ ተቋማት በአግባቡ ህብረተሰብን እያገለግሉ ነው ማለት አይቻልም። መደበኛ ስራቸው ተመልሰው ሁሉንም የፍትሐ ብሔርም የወንጀል ጉዳዮችንም ለህብረተሰብ ተገቢውን ግልጋሎት መስጠት አለበት። በስራ ቦታው ላይ የማይገኝ ሙያተኛ ካለ፣ ዳኛ፣ አቃቢ ካለ በአሰራሩ ህጉ በሚያስቀምጠው አቅጣጫና አሰራር መሰረት የተጠያቂነትንና የግንባታ አቅጣጫን ተከትለን ችግር ፈተን የህዝባችንን አገልግሎት ለማጠናከር መስራት ይኖርብናል፣ ይጠበቅብናል ማለት ነው።
የጸጥታ ችግሩን ከመፍታት ጎን ለጎን በማህበረሰቡ ዘንድ የሚነሱ የመልካም አስተዳደር ችግሮችን ለመቅረፍ እንደሚሰራ የምዕራብ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አባይ አለሙ ተናግረዋል።
በዞናችን ከፍተኛ የሆነ ስራ አጥነት አለ፣ የኑሮ ውድነት አለ፣ የጸጥታ ችግር አለ እና ሌሎቹንም ችግሮች ሊፈታ በሚችል መንገድ ፕላን አድርገን መስራት እንዳለብን አስበን ሰነዱንም ጭምር ከመደበኛ አቅጣጫው በተጨማሪ የተቀመጡት ችግሮች ከኛ ዞን perspective አኳያ እንዴት ነው የሚገለጹት የሚለውን identify አድርገን የለየን ስለሆነ እንዲህ አይነት ጉዳዮችን እንሄድባቸዋለን። መሬቱን ሰጥቶ ቤቱን አፍርሶ በአግባቡ እንኳን ካሳ ያልተከፈላቸው የህብረተሰብ ክፍሎች አሉን። ከኛ ዞን perspective አኳያ ተመጣጣኝና ተገቢ ካሳ በመስጠት ረገድ የሚሰሩ ስራዎችን በመፍታት ረገድ ከጉባኤ አቅጣጫዎች ጋር አስተሳስረን የምንፈጽማቸው በርካታ ተግባራት አሉን ማለት ነው።
ከአመራሩ ጋር የጋራ መግባባት በመፍጠር የፓርቲውን ውሳኔዎች ተፈጻሚ በማድረግ ማህበረሰቡን ተጠቃሚነት ማረጋገጥ ያስፈልጋል የሚሉት የዞኑ ምክትል አስተዳዳሪና የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ አጉማስ አንተነህ ናቸው።
በጊዜ የለኝም ስሜት የምንሰራው ከህብረተሰቡ ጋርም እየተማመን ነው። በርካታም ለውጥ እያመጣንበት ያለው ነገር የሰላሙ ሁኔታ ነው። ሰላምን ማረጋገጥ፣ ሰላምን ማስፈን፣ ሰላም እጦት ምክንያት የደረሱ ሰብአዊም ቁሳዊም ውድመቶች አሉ። እነሱ ላይ ደግሞ ርብርብ እናደርጋለን ማለት ነው። በተለይም በዚህ ቀውስ ምክንያት የደረሱ የመልካም አስተዳደር እጦቶች፣ የኢኮኖሚ ውድመቶች ላይ ደግሞ ቀጣይ ርብርብ የምናደርግባቸው ተግባራት ይሆናሉ።
በውይይት መድረኩ ላይ በጸጥታ ችግር ምክንያት ተጀምረው ያልተጠናቀቁ የልማት ስራዎችን ለማጠናቀቅ በቁርጠኝነት እንደሚሰራ ተገልጿል።